የምትሰሚው ነገር አለ ወይ ደግሞ የምታየው ነገር አለ። ከዛ ውጭ ግን የበለጠ ነገሩን እንትን የሚለው ሊዮ ሜሲ ፊት ላይ የምታዩ መገረም፣ አዎ፣ በጣም ይሄ በጣም የመደነቅ ስሜት ምን ያክል በደጋፊዎቹ እንደተማረከ፣ እንደተደነቀ ወይ ደግሞ በሚሰጠው ነገር እንዴት thankful እንደሆነ ታያለሽ።
መገረም አይነት።
በጣም ተገርሞ ነውና በቃ ተደበላልቆበታል። እሱ ራሱ በሚሆነው ነገር፣ በሚያየው ነገር በጣም መደነቁን ታያለሽ። እና በጣም ብዙ ነው ሊዮ ሜሲን አሁን አሌክሶ እንዳለው ከነ ክሌርሞን ጋር ፓሪስ ሳን ዠርማን ተፎካክሮ ዋንጫውን ያጣል የሚል እምነት የለንም። እግር ኳስ ደስ የሚለው ሞናኮ ባለፈው አመት ደግሞ ሊል በመሀል ድንገት ብቅ ብለው ዋንጫውን ወስደውታል። እግር ኳስ አንዳንድ ጊዜ እንደዚህ አይነት ነገሮች አሉት። ሌስተር መጥቶ የሆነ ጊዜ ዋንጫ ሊያነሳ ይችላል። ግን ደግሞ ይሄ በ100 ዓመት አንዴ ሊሆን የሚችል ነገር ነው። ደጋግመሽ የምታየው አይነት ነገር አይደለም። የእንግሊዝ ፕሪሚየር ሊግ ቢሆን ዘንድሮ ማንቸስተር ሲቲ favorite ነው ትያለሽ እንጂ ሊቨርፑል ዋንጫ ላለመውሰዱ፣ ቸልሲ ላለመፎካከሩ ምንም መከራከሪያ አታቀርቢም። በጣም አስደናቂ የሆነ ስብስብ አላቸው፣ ጥሩ ጉዞም ጭምር ማድረግ ስለሚችሉ። የፈረንሳይ እግር ኳስ ግን እንደዛ አይደለም። ግን የሚሰጠው ጥቅም ሜዳ ላይ ከፓሪስ ሳን ዠርማን በተለይ ደግሞ በሻምፒየንስ ሊጉ ማሳካት ከሚፈልገው ዋንጫ ውጪ የሮናልዶ ወደ ጣሊያን መሄድ የፈጠረውን ተጽዕኖ ማየት በደንብ እንድትረጂው ያደርግሻል። ለምሳሌ የሮናልዶ መሄድ የዩቬንቱስን brand ከፍ አድርጎታል። የኢንስታግራም ተከታዮቻቸው ቁጥር ጨምሯል። የትዊተር ተከታዮቻቸው ቁጥር ጨምሯል። ስቴዲየሞቻቸው ሁል ጊዜ ሙሉ ናቸው። ያ ብቻ ሳይሆን ከዩቬንቱስ ጋር ጨዋታ ያላቸው ቡድኖች በሙሉ የስቴዲየም መግቢያ ዋጋቸውን ከፍ አድርገዋል በሮናልዶ ምክንያት። ለዚህ ነው አሁን የወዳጅነት ጨዋታዎች በራሱ ሲደረጉ፣ ለምሳሌ ከአርጀንቲና ጋር ጨዋታዎች ሲደረጉ with Messi, without Messi የሚል deal ታደርጊያለሽ። ሜሲ ያለበት የአርጀንቲና ብሔራዊ ቡድን እና ሜሲ የሌለበት የአርጀንቲና ብሔራዊ ቡድን እኩል የሆነ የወዳጅነት ጨዋታ ገንዘብ አይተመንለትም ወይም አይቀርብለትም። ስለዚህ አሁን በፓርክ ደ ፕሪንስ የቁሳቁስ መሸጫ ሱቆች ከፍተኛ ወረፋ አለ። የ30 ቁጥር ማሊያ እንደ ጉድ ይቸበቸባል። ፓሪስ ሳን ዠርማን አስቀድሞም ቢሆን የገንዘብ ችግር የለበትም። ግን ደግሞ ይሄ ከ financial fair play ው ጋር ነገሮችን ለማስታመም በትክክለኛው መንገድ ለመሄድ ከሊዮኔል ሜሲ የተለያዩ የማሊያና የቁሳቁስ ሽያጮች ብቻ ነገሮችን balance ለማድረግ ብዙ ርቀት መሄድ ይችላል። ሌላኛው ፓሪስ ሳን ዠርማን በጣም አብዝቶ የሚፈልገው ነገር ተወዳጅነት ነው። ፓሪስ ሳን ዠርማን ተጫዋች እየገዛ፣ ፓሪስ ሳን ዠርማን እንትን እያለ፣ ፓሪስ ሳን ዠርማን እንደዚህ በእንደዚህ ብቻ ጥሩ ባልሆነ መንገድ የሚነሳውን ስሙን በጥሩ መንገድ እንዲነሳ የማድረግ አቅም ይጨምርለታል። በማህበራዊ ገጾች በጣም ብዙ ተከታዮች ይኖሯቸዋል። አሌክሶ ቅድም እንዳለው ትልልቅ የቴሌቪዥን deal ኦች መምጣት ይችላሉ። ለፈረንሳይ ሊግ ክለቦች ደግሞ የበለጠው በጣም ጥሩ ነገር፣ ለምሳሌ አንድ ጊዜ ጆን ቴሪ ስለ ሊዮ ሜሲ ሲናገር በሊዮ ሜሲ ችሎታ ከመደነቅ አልፎ ለምሳሌ የሆነ ጊዜ እግር ኳስ ካቆምኩኝ በኋላ የሆነ ጊዜ እንደ ሊዮ ሜሲ ካሉ ተጫዋቾች ጋር ራሴን ለመፈተን ሞክሬያለሁ ብዬ የምናገረው ታሪክ አለኝ ብሏል። እንግዲህ ከሜሲ በተቃራኒ ባርሴሎናን መግጠም በራሱ ምን ያክል ክብር እንደሆነ በጆን ቴሪ አስተያየት በደንብ መረዳት ትችላለች። ስለዚህ ከሜሲ በተቃራኒ መጫወት ለሊጋ ተጫዋቾች፣ አሰልጣኞች አንድ ራሱን የቻለ ደስታ ነው። ግን ደግሞ ስቴዲየሞቻቸው ዋጋ መከለስ ይችላሉ። ተመልካቾቻቸው ሊዮ ሜሲን ለማየት ሲባል ከፓሪስ ሳን ዠርማን ጋር የሚደረግን ጨዋታ ይሞሉታል። ሌላኛው ተቃርኖ ግን ወደ ባርሴሎና ስትመጪ አሁን ወደ ካምፕ ኑ ለመምጣት የመጀመሪያው ጨዋታ ሲደረግ ከሶሴዳድ ጋር ነው አይደል? የመጀመሪያው ጨዋታ፣ ዛሬ የሚደረገው ጨዋታ 30,000 ደጋፊ ነው offer የተደረገው። እስካሁን ድረስ ትኬቱ አላለቀም። የሚገዙት ደጋፊዎች ቁጥር ውስን ነው እና እንደዚህ ሆኖ ለዘመናት ይዘልቃል ብለን ባንልም ለጊዜው ግን የተፈጠረው ቁጣ ወደ ስቴዲየም ደጋፊዎች እንዳይመጡ፣ የቀረበችውን ውስን ትኬት እንኳን እንዳይገዙ ያደርጋቸዋል እና ባርሴሎና ቤት ውስጥ ትልቅ ድንጋጤ አለ። ለነገሩ በጣም በሜሲ ምክንያት ከዚህ ቀደም ባርሴሎና ልክ እንደ ፓሪስ ሁሉ የቱሪስት ከተማ ናት እና በጣም ብዙ ሰዎች ይጎበኟታል። እና የባርሴሎና ስቴዲየም ውስጥ ልክ የሆነ ጊዜ ዩናይትድ ውስጥ ጠፋ ሲባል እንደነበረው፣ ሊቨርፑሎች አጥተውታል ሲባል እንደነበረው ይሄ የደጋፊዎች ድምጽ ማነስ ወይም ደግሞ መቀነስ ባለፉት ዓመታት ተስተውሏል። በተለይ ደግሞ በሜሲ ዘመናት ተስተውሏል ይባላል። ሜሲ ጎል ሲያገባ፣ የሆነ ነገር ሲያደርግ ሁልጊዜም ያው ቁጭ ብድግ ማለትሽ ማጨብጨብሽ አይቀርም። ግን አንድ ተፈጥሯል የተባለው ነገር ምንድን ነው? ወደ ባርሴሎና ከተማ ባርሴሎና ለመጎብኘት የሚመጡት ቱሪስቶች ወደ ካምፕ ኑ የሚመጡበት ዋነኛው ምክንያት ሊዮ ሜሲ ስላለ ነው። ሊዮ ሜሲ ካለ ደግሞ የሆነ ትዕይንት አለ።
እነዚህ ሰዎች ወደ ስቴዲየም የሚመጡበት ሌላኛው ምክንያት በሜሲ ምክንያት የተለየ ድባብ ስለሚፈጠር ስቴዲየም ውስጥ ያንን ድባብ ለማየት ነው። ድባቡን generate ለማድረግ ግን አይመጡም። ስለዚህ ወደ ስቴዲየም የሚገቡት የጎብኚዎች ቁጥር እየጨመረ በመጣ ቁጥር እነዚህ ሰዎች ጭፈራውን ነው እንጂ የሚያዩት የጭፈራው አካል ስለማይሆኑ ካምፕ ኑ በድምጽ እየቀነሰ መጥቷል። የደጋፊዎች ድምጽ እየወረደ መጥቷል። አሁን ዩናይትድ የሆነ ስቴትፎርድሻየር የሚባል አንድ የሆነ wing አለ እና ወደ ዩናይትድ የሚገቡት ደጋፊዎች ቁጥር በእድሜ ትልቅ ስለሆኑ ስለማይጮሁ፣ ከዛ በኋላ ደግሞ ስቴዲየሙ በዛ በኩል ሽፋን ስለሌለው ንፋስም ድምጻቸውን ይወስደዋል ተብሎ ስለሚታሰብ የሆነ መከለያ ለመስራት፣ ዩናይትድ በእድሜ ትንንሽ የሆኑ ደጋፊዎች ወደ ስቴዲየም እንዲገቡ ለማድረግ በእድሜ የትኬት ዋጋውን ለመከለስ ሙከራ አድርጎ ነበር። Even cheerleader ኦች ሁሉ ዩናይትድ እናምጣ የሚል ድርድር ውስጥ ገብቶ ነበር። ተሞክሯል እኮ ባለፉት cheerleader ኦች ሁሉ ወደ ስቴዲየም ለማምጣት የድምጽ መቀነስ ስለነበረ። እና ምናልባት እንግዲህ ከሜሲ መውጣት በኋላ ቱሪስቶቹ ሜሲን ለማየት ወደ ስቴዲየም ስለማይሄዱ ባርሴሎና ያ passivity ለቀው ይሆናል። ምናልባት መነቃቃት ይመጣ ይሆናል። ለወደፊት የምናየው ነው። አሁን ግን ደጋፊዎች ወደ ስቴዲየም እየመጡ አይደለም እና በፓሪስና በካምፕ ኑ ያለው ተቃርኖ ልክ አሌክሶ ቅድም እንዳለው ባለፈው ሳምንት ሲያለቅስ እንዳየነው እና አሁን ሲስቅ እንደምናየው ሜሲ የጎላ ልዩነት ያለው ነው።
ስለዚህ አሁን የሁሉ ማብራሪያ ምንድን ነው የሰጠነው? ሁለታችንም ሳምንታችን
በዚህ መንገድ
እንዴት ነበር? ሜሲያዊ ነበር ለማለት ነው።
አይ በደንብ ነው የተመለሰልኝ። ለማንኛውም እንኳን ጠየቅኳችሁ።
አይ እኔ እንዲያውም ብዙ እንትን ስንል ባልጠየኳቸው ታይል
ቀድመን ስለ ሜሲ ትንሽ ነገር አልናችሁ። አሁን ደግሞ የሊግ ጨዋታዎች ተመልሰዋል ብለናል። ከጣሊያን ሴሪያ ውጪ ሁሉም የሊግ ጨዋታዎች ተጀምረዋል። እንዳልነው French ሊግ ከአንድ ሳምንት አስቀድሞ ነው የተጀመረው። በዚህኛው ደግሞ ሳምንት እንደ ላሊጋ፣ ቡንደስሊጋ እና ሌሎች የሊግ ጨዋታዎች ተጀምረዋል። የጣሊያን ሴሪያን በሚቀጥለው ሳምንት እንመለስበታለን። ከእንግሊዝ ፕሪሚየር ሊግ እንነሳለን። አርብ ዕለት ጨዋታ ተደርጓል። በአዲስ መጤው ብሬንትፎርድ እና በአርሰናል መካከል ነበር የተደረገው። ከ74 ዓመታት በኋላ ነው ወደ ፕሪሚየር ሊግ የተመለሰው ብሬንትፎርድ አርሰናልን ረቷል። አርብ ዕለት ነበር ይሄ ጨዋታ የተደረገው። ትላንትናም እንደዚሁ በጣም በርከት ያሉ ጨዋታዎች ተደርገው ነበረ። ማንቸስተር ዩናይትድ በሰፊ የጎል ልዩነት ሊድስን አሸንፏል። ሊድስ እንደተለመደው ብዙ ጎሎች ተቆጥረውበታል። ብሩኖ ፈርናንዴስ ትላንትና አስደናቂ ነበረ። ፖል ፖግባም እንደዚሁ አራት assist ኦችን ያስመዘገበበት ጨዋታ ነበረ። ፓትሪክ ቪዬራም በክሪስታል ፓላስ አሰልጣኝነት ትላንትና በሽንፈት ጀምሯል። ነገር ግን ይህንን ነገር ረስቶ ወደፊት ማሰብ ይኖርበታል ገና መጀመሪያው ስለሆነ። ሊቨርፑልም ትላንትና ጨዋታውን አድርጓልና የእንግሊዝ ፕሪሚየር ሊግን እንመልከት። አዩ።
የእንግሊዝ ፕሪሚየር ሊግን እንመልከት። አርሰናል ከብሬንትፎርድ ጋር በመጀመሪያው ቀን ጨዋታ የሊጉ ጀማሪ ሆኖ ጨዋታ ሲያደርግ የብዙዎቻችን expectation አርሰናል በአንጻራዊነት ያው ከታችኛው ሊግ የመጣ ክለብ ስለሚያገኝ አሸንፎ ይጀምራል። እንዴት አይነት ቡድን ነው አርቴታ አሁንስ የሰራው የሚለውን ነገር ደግሞ ለማየት በጣም ብዙ ጓግተን ያየነው ጨዋታ ነው። ግን ተመሳሳይ አርሰናል ያየንበት ነው። ልክ አምና ከቆመበት የጀመረ በጣም ብዙ ችግሮች የሚታዩበት አርሰናል ነው። በእርግጥ ገና ከመጀመሪያው ቀን ጨዋታ ተነስተን አርሰናል ቀውስ ላይ ነው ማለት፣ ቀውስ ውስጥ ነው፣ ችግር ውስጥ ነው ማለት አይቻልም። ግን ከባለፈው ዓመት የቀጠለ ችግር የሚታይበት አይነት ቡድን ነው። ለምሳሌ በ high line መጫወት የሚፈልግ ግን ደግሞ ፕሬስ የማያደርግ፣ ማለት አንድ በ high line መጫወት የሚፈልግ ቡድን ያለ ጥርጥር በ high line የምትጫወችበት ምክንያት የተጋጣሚሽን ሜዳውን squeeze አድርጎ ለተጋጣሚው ሜዳውን አጥበሽ በቶሎ ቶሎ ፕሬስ እያደረግሽ ኳስ ለመቀማት፣ አደገኛ ቦታዎች ላይ ስህተት እንዲሰራ ለማስገደድ፣ የተጋጣሚ ቡድን ሶስተኛ የሜዳ ክፍል ላይ ብዙ ጊዜ ለማሳለፍ ነው። አርሰናል በ high line ይጫወታል፣ ግን ፕሬስ አያደርግም። ይሄ እድሎች አይፈጥርም ብቻ ሳይሆን ከ high line ኑ ጀርባ በጣም ሰፊ ሜዳ አለ፣ ወይም ደግሞ ከአርሰናል የመጨረሻ ተከላካዮች ጀርባ ሰፊ ሜዳ አለ። ያ ሜዳ በብዙ እንዲጋለጥ፣ ለመልሶ ማጥቃት እንድትጋለጭ የሚያደርግ አይነት ነው እና ይህንን ትላንትና አርብ ቀን ተመልክተነዋል በአርብ ቀኑ ጨዋታና እንደውም ጄሚ ካራገር ወይ ደግሞ የእንግሊዝ ብዙሃን መገናኛዎች ላይ የሚሰሩ የተለያዩ ተንታኞች፣ በተለይ ጄሚ ካራገር ምን አለ? ቤን ዋይት ሊቨርፑል እንዳይፈርም የፈለግኩበት ዋነኛ ምክንያት ይሄ ነው። አሁን ከአርሰናል ጋር የሚጫወቱ አብዛኛዎቹ ቡድኖች ከቤን ዋይት ጀርባ ኳስ መጣል እንዴት ተጠቃሚ እንደሚያደርጋቸው በደንብ የሚገነዘቡ ይመስለኛል ብሏል። In fact እድለኛ አልነበረም አርሰናል። እንዴት ዘንድሮ ምን ያክል ጎል ያስቆጥራሉ፣ ጥምረታቸው ምን ያክል አርሰናልን ያዋጣዋል ባናውቅም እንደ ኦባሚያንግና አሌክዛንደር ላካዜት አይነት ተጫዋቾችን በህመም አጥቶ ነበር እና እንደ ባሎጉን አይነት ወጣት ተጫዋች ነው በአጥቂነት ያጫወተው። እነ ሎኮንጋ ተሰልፈው ተጫውተዋል።
አዲስ ፈራሚ
ታቫሬዝም ኋላ የመጫወት እድል አግኝቷል። የቀኝ መስመሩ ላይ የሚጫወት የነበረው ቻምበርስ ነው። ሁለቱ የቀኝ መስመር ተመራጭ ተጫዋቾቻቸው ተጠባባቂ ወንበር ላይ ናቸው፣ ቤሪን እና ሴድሪክ ሱዋሬዝ። እና ፓብሎ ማሪ በጣም ብዙ ሲቸገር ተመልክተነዋል። እንደዛ ሲቸገሩ ካየናቸው ተጫዋቾች መካከል አንዱ ነው።
ግን በኋላ እንመለስበታለን። አርሰናል እንዳልከው በጣም በ high line መጫወት የሚፈልግ ቡድን ሆኖ ተመልክተነዋል። ግን ደግሞ ሀሳብ ብቻ እንዳይሆንም ያስፈራል። ይህንን ማድረግ የሚያስችሉ ተጫዋቾች አሉት ወይስ ደግሞ ሀሳብ ብቻ ነው ይዘ የቀረበው የሚለው ትልቅ ጥያቄ ይመስለኛል።
በጣም ብዙ ችግሮች አሉበት። ለማንኛውም የመጀመሪያው ቀን ጨዋታ ይሄንን በብዙ አስመልክቶናል። ብዙ ኳስ possess የሚያደርግ ግን ደግሞ ብዙ እድሎች የማይፈጥር ወይም ደግሞ ግልጽ እድሎች የማይፈጥር፣ ወደ ጎል በትክክል target ኣቸውን በጠበቁ፣ ኢላማቸውን በጠበቁ ሙከራዎች ብሬንትፎርድ ከአርሰናል የተሻለ ነበር እና ኳሱን የሚይዘው ግን ደግሞ ምን ማድረግ እንዳለበት የማያውቅ አይነት ቡድን ተመልክተናል። በመክፈቻው ቀን ጨዋታ እንግዲህ ከአርሰናል ብዙ መሻሻል ይጠበቃል። እንዳልኩት እንግዲህ በአንድ ቀን አርሰናል crisis ውስጥ ነው ማለት፣ ችግር ውስጥ ነው ማለት ግን በፍጹም አይቻልም። የአርሰናል ጨዋታ እንደዚህ ባለ መንገድ ነበረ የተጠናቀቀው። ሌላኛው እንግዲህ ትላንትና የተደረጉ ጨዋታዎች ናቸው። የዩናይትድ እና የሊድስ ጨዋታ የደርቢ ጨዋታ ነው። ከፍ ባለ ግለት ጨዋታው ከመጀመሩ አስቀድሞ ደጋፊዎች ተጋጭተው ተጣልተው የጀመሩት ጨዋታ ነው። ፖሊስ ጣልቃ መግባት ነበረበት በሁለቱ ቡድኖች ደጋፊ መካከል የተነሳውን ነገር ለማርገብ። የሊድስ ደጋፊዎች በአውሮፓ ሻምፒዮናው ፍጹም ቅጣት ምት ስለሳቱት ሁለት የዩናይትድ ተጫዋቾች ጄደን ሳንቾና ማርከስ ራሽፎርድ ባልተገባ መንገድ ውግዘት ይዘው መጥተው ነበር። እነዚህ ሁሉ ነገሮች ግጭት ውስጥ ከተዋቸዋል። የሆነ ሆኖ ግን ከ17 ወራት በኋላ ኦልትራፎርድ ሞልቶ፣ ስቴዲየሞች ሞልተው ማየት በጣም ደስ ይላል። ህይወት ይሄ ወደ ነበረበት እየተመለሰ ለመሆኑ ማሳያ ነው። በእርግጠኛ እንደዛ ያለ ቁመና ላይ አይደለንም ያለ ነው፣ ግን ያም ቢሆን በሌላውም ዓለም ይህንን ማየት በጣም ያስደስታል እና ስቴዲየሙ ሞልቶ ነው ትላንትና ያየነው። 5-1 በሆነ ውጤት ዩናይትድ አሸንፏል። ብሩኖ ፈርናንዴዝ ጎል አስቆጠረ። ከዛ በኋላ ሉክ አይሊንግ 1-1 አደረጋቸው። ግን የሊድስ የሆነ ባለፉት ዓመታት ወይ ደግሞ ባለፈው ዓመት ከዩናይትድ ጋር ሲጫወት ያየንበት ተመሳሳይ ችግር ትላንትናን በሚገባ ተስተውሎ ሜሰን ግሪንውድ እና ብሩኖ ፈርናንዴዝ ሁለት ጎሎች አከለ። ፍሬድ ሌላ ጎል ጨመረ። ብሩኖ ፈርናንዴዝ አምና ሀትሪክ ሰርቶ በ VAR ምክንያት ተሽሮበታል። ትላንትና ግን በሊጉ የመክፈቻ ቀን ጨዋታ ሶስት ጎሎች አስቆጥሮ ሀትሪክ ሰርቷል። ፖል ፖግባ ደግሞ አምና በውድድር ዘመኑ አጠቃላይ የሰጣቸው የጎል ኳሶች ሶስት ነበሩ። ትላንትና ብቻ አራት ለጎል የሚሆኑ ኳሶች ሰጥቷል እና እንደውም አንዳንዶች አሁን ፖል ፖግባ የሊጉ ውድ ፈራሚ አይደለም፣ ጃክ ግሪሊሽ እና ሉካኩ አሉ። ስለዚህ ምናልባት ይሄ በመጠኑ ጫና እንዲቀንስ አድርጎት ሊሆን ይችላል የፖል ፖግባን። ግን ደግሞ የኮንትራቱ የመጨረሻ ዓመት ላይ ነው የሚገኘው። አሰልጣኙ ፖል ፖግባን እንዴት ማጫወት እንዳለበት ከአውሮፓ ዋንጫው በጣም ብዙ ልምድ የወሰደ ይመስላል። ስለዚህ ለፖል ፖግባ እነዚህ ሁሉ ነገሮች ዘንድሮ በተለየ መንገድ ለዩናይትድ እንዲጠቅም እድል ይሰጡት ይሆናል። ዩናይትድ በእያንዳንዱ የሜዳ ክፍል በጣም ጥሩ ጥሩ ተጫዋቾች አሉት። ምንም excuse የለውም አሁን ዘንድሮ ዋንጫ ላለማንሳት። ራፋኤል ቫራንን እንደዚሁ ትላንትና ደጋፊዎች ፊት አስተዋውቋል። 19 ቁጥር ማሊያ ይለብሳል። ፊል ጆንስ አራቱን አልሰጥም ብሎ ነው አሉ። ያው ብዙ የመጫወት እድል አይኖረውም ፊል ጆንስ፣ ምክንያቱም ከኤሪክ ባይ እና ከቪክቶር ሊንደሎፍ ቀጥሎ የዩናይትድ ተመራጭ ተከላካይ ነው የሚሆነው። እዚህ ብዙ የመሰለፍ እድል ላይኖረው ይችላል። ለማንኛውም ግን የማርሴሎ ቢኤልሳ ቡድን በሁለት የኦልትራፎርድ ጨዋታዎች ባለፈው ዓመትና አሁን 11-3 ተሸንፈዋል ማለት ነው እና ከዩናይትድ ጋር መጫወት ለቢኤልሳ ፍጹም አልተሳካላቸውም። በእርግጥ አንዳንድ ጎል ማግባት የሚችሉባቸው አጋጣሚዎች ነበሩ ልዩነቶቻቸውን ለማጥበብ፣ እነዚህንም መጠቀም ሳይችሉ ቀርተዋል። የበርንሌይና የብራይተን ጨዋታ ሌላኛው ጨዋታ ነው። 2-1
በአንድ ጨዋታ አራት pass፣ አራት የመጨረሻ ኳስ ያቀበለ ሰባተኛው ተጫዋች ሆኗል በፕሪሚየር ሊግ ታሪክ። ከዚህ በፊት አራት የአርሰናል ተጫዋቾች ይህንን አድርገዋል። ያው በጣም offensive ቡድን ስለነበር አርሰናል ይመስለኛል። ዴኒስ ቤርካምፕ 1999 ከሌስተር ሲቲ ጋር፣ ሆሴ አንቶኒዮ ሬየስ 2006 ከሚድልስቦሮ ጋር፣ ሴስክ ፋብሪጋስ 2009 ከብላክበርን ጋር በነበረ ጨዋታ፣ ሳንቲ ካዞርላ 2013 አርሰናል ከዊጋን ጋር በነበሩ፣ በእነዚህ አራት ተጫዋች ከሰባቱ አራቱ የአርሰናል ተጫዋቾች ናቸው። ከዛ ውጪ ግን ኢማኑኤል አደባዮር ለቶተንሃም እየተጫወተ ይህንን አድርጓል። እሱም የቀድሞ የአርሰናል ተጫዋች ነው። ሌላኛው ሃሪ ኬን ነው። ባለፈው የውድድር ዘመን ሳውዝሃምፕተንን ባሸነፉበት ጨዋታ አራት ጎል ሶን ሲያስቆጥር አራቱንም ያቀበለው ሃሪ ኬን ነበር። አሁን ደግሞ ፖል ፖግባ ይሄንን ያደረገ ሰባተኛው ተጫዋች ሆኗል እና በአንድ ጨዋታ አራት assist በጣም ያልተለመደ ነው። በእርግጥ አዩ እንዳልከው በኋላ ብንመለስበት ይሻላል። ግን እንዳልከው ሊድስም ራሱ የተጫወተበት መንገድ ለዚህ የተስማማ ነው። ከዛ ባሻገር
የባለፈው አመት ግልባጭ ነው።
የባለፈው አመት ግልባጭ ነው። ሊድስም ትኩረት የሚስብ ቡድን ነው። በዚህ አመት ያለፈው የውድድር ዘመን ባልተጠበቀ ሁኔታ በጣም ስኬታማ፣ ከተጠበቀው በላይ ማለት ይወርዳል የሚል ግምት አልነበረም። Squad ኡም ጥሩ ነው። በደንብ invest የተደረገበት ቡድን ነው። አዲስ ለመጣ ቡድን በዛ ላይ በዚህ በወረርሽኝ ጊዜና ክለቦች በፋይናንስ ችግር ውስጥ በገቡበት ጊዜ ለሊድስ አይነት ቡድን 80 90 ሚሊዮን ፓውንድ ነው በአንድ ክረምት ያወጣው። በጣም ከፍተኛ ገንዘብ ነው። ከዛም አስቀድሞ ጥሩ ጥሩ ተጫዋቾች ገዝቷል። ቻምፒየንሺፕም እያለ of course ቤልሳ ጥሩ አሰልጣኝ ናቸው፣ ግን ዝውውሩም ቀላል የሚባል አልነበረም። አሁን ሰዎች ሊድስ ሼፈልድ ተመሳሳይ ነገር ገጥሞት ማለት ገና ነው፣ ግን ሼፈልድ ልክ እንደ ሊድስ ያልተለመደ የጨዋታ መንገድ ነበር ይዞ የመጣው፣ የመሀል ተከላካዮቹን የሚጠቀምበት መንገድ ምናምን አዳዲስ ከዚህ በፊት በቅርብ ጊዜ በዘመናዊ እግር ኳስ ያላየናቸው የጨዋታ መርሆችን ይዞ ነበር የመጣው። በሁለተኛው የውድድር ዘመን፣ ባለፈው የውድድር ዘመን ምን እንዳጋጠማቸው እናስታውሳለን። ሊድስንም በተመለከተ ቢኤልሳ ተጠይቀው ነበር ከዩናይትዱ ጨዋታ በፊት እና ልክ ነው፣ ተጋጣሚዎቻችን ያውቁናል አሁን በተለየ ሁኔታ ስለ ሊድስ እንዴት መዘጋጀት እንዳለባቸው ያውቃሉ፣ ግን እኛም ደግሞ እናውቃቸዋለን የተሻለ እና በሁለቱም መንገድ ነው የሚሰራው ብለዋል። እና ሊድስን ለማየት በጣም ጓጓለሁ እኔ፣ ማለት ያንን season መድገም ይችላሉ ወይ? አንዳንድ ሰዎች ተፈጥሯዊ በሆነ መንገድ አሁን አንዳንዶቹ ተጫዋቾች peak ኣቸው ላይ ደርሰዋል እና ማለት የብቃታቸው ጫፍ ላይ ነበሩ። እንደዛ ከሆነ ደግሞ ከዚህ ቀጥሎ ያለው ተፈጥሯዊ ሂደት መውረድ መጀመር ነው እና ሊድስን ለማየት ትኩረት በጣም በጣም ትኩረት ይስባል። እስቲ እናያለን።
አዎ፣ ጅማሮ ነው። ፖል ፖግባን በተመለከተ ግን 2018 19 ላይ 9 የጎል ኳሶች ሰጥቷል። እዛ ላይ ለመድረስ አምስት ነው የሚቀረው። 37 ሳምንቶች አሉት ከዚህ በኋላ። 2019 20 3፣ 2020 21 አምና 3 ለጎል የሚሆኑ ኳሶች ነው የሰጠው። ስለዚህ በጣም ብዙ እድል አለው ዘንድሮ ቁጥሮቹን የተሻለ ለማድረግ። ቅድም እንዳልኩት በተሻለ ነጻነትም ጭምር ዘንድሮ የሚጫወት ይመስላል።